ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። የሰዓቱን መረጃዎች ወደ እናንተ ማድረስ ጀምረናል። በዛሬው የመረጃ ሰዓታችን ላይ ሰፊውን ትኩረት የምንሰጠው ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ጆ ባይደን አደረጉ በተባለው የስልክ ውይይት ዙሪያ ነው። ትናንት አመሻሹ ላይ ጠቅላይ ሚኒስቴሩ በግል የማህበራዊ ድረገጻቸው ላይ እንዳሰፈሩት ከፕሬዝዳንት ጆ ባይደን ጋር በሁለትዮሽ ጉዳዮች ዙሪያ ውይይት አድርገዋል። የአሜሪካን መንግስትም በበኩሉ ይህ ውይይት መደረጉን የሚገልጽ መረጃ ሰጥቷል። አሁን አገሪቱ ውስጥ እየተፈጠሩ ካሉ አዳዲስ ነገሮች ጋር ምናልባት እጇ ሊኖር ይችላል በሚል የምትታመው አሜሪካ በዚህ ጊዜ ጠቅላይ ሚኒስትሩን ለማናገር የፈለገችበት ምክንያት ምንድን ነው? እስካሁን በኢትዮጵያ ጉዳይ ላይ ከሌሎች ሀገራት ጋር ስትመክር ሰንብታ ዛሬ ደግሞ በቀጥታ በመሪዎች ደረጃ ውይይት እንድታደርግ ያስገደዳት ምክንያትስ? ጠቅላይ ሚኒስትር አብይ አህመድስ ከዚህ ውይይት ለኢትዮጵያ ምን ያተርፉላታል? በዝርዝር የምንመለከተው የመረጃ ሰዓታችን አብይ ጉዳይ ነው። በሕዝብ ተወካዮች ምክር ቤት ከህወሓት ጋር ሽብርተኛ ተብሎ የተፈረጀው ሸኔ አንዳንድ ቦታዎችን መቆጣጠር መጀመሩ ተገልጿል። ሸኔ ሰሞኑን በንጹሐን ላይ ያደረሰ ካለው ግድያና ማፈናቀል አልፎ ቦታዎችን መቆጣጠር መጀመሩ አስጊም አነጋጋሪም ሆኗል። በሌላ በኩል ደግሞ በሆሮ ጉዱሩ የሚገኙ የቡድኑ ታጣቂዎች ላይ እርምጃ መውሰዱንና በዚህም ከፍተኛ ጉዳት ማድረስ መቻሉን መንግስት ገልጿል። ሌላው የመረጃ ሰዓታችን ትኩረት ነው። ውድ ቤተሰቦቻችን ከኛ ጋር በመቆየት እስከ ፍጻሜው ድረስ እንድትከታተሉን እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዝዳንት ጆ ባይደን በተለያዩ ጉዳዮች ላይ ውይይት ማድረጋቸው ተገልጿል። ጠቅላይ ሚኒስትር አብይ እንዳሉት ከፕሬዝዳንት ባይደን ጋር በኢትዮጵያ ውስጥ ባሉ ወቅታዊ ጉዳዮች በሁለትዮሽ ግንኙነታቸውና አካባቢው ጉዳዮች ላይ ግልጽ ውይይት አድርገዋል። ጨምረውም ሁለቱ መሪዎች ኢትዮጵያና አሜሪካ በጋራ መከባበር ላይ መሰረት በማድረግ ገንቢ ግንኙነት በማድረግ ትብብራቸውን ለማጠናከር መስማማታቸውን አመልክተዋል። ከዚህ በተጨማሪም በጠቅላይ ሚኒስትሩ ጽሕፈት ቤት በወጣው መግለጫ ላይ ጠቅላይ ሚኒስትር አብይ ኢትዮጵያ በሰሜናዊ ክፍሏ ስላካሄደችው ሕግ የማስከበር ዘመቻ ያለበትን ሁኔታ መግለጻቸውን ጠቅሷል። እንዲሁም ስለ ሰብአዊ እርዳታ፣ ሰብአዊ መብቶችንና በቅርቡ ነጻ በወጡ አካባቢዎች መልሶ ግንባታን በሚመለከት የኢትዮጵያ መንግስት እያደረገ ያለውን ጥረት አንስተው ማብራራታቸውንም ተገልጿል። በተመሳሳይም ከአሜሪካው ፕሬዝዳንት ጽሕፈት ቤት ዋይት ሀውስ የወጣው መግለጫ እንደሚያመለክተው በሁለቱ መሪዎች መካከል በአገሪቱ እየተካሄደ ስላለው ጦርነትና ሰላምና እርቅ ለማውረድ ስላሉ እድሎች የስልክ ውይይት መደረጉን አመልክተዋል። ፕሬዝዳንት ባይደን በቅርቡ ስለተፈቱት የፖለቲካ እስረኞች በተመለከተ ያላቸውን በጎ አስተያየት ለጠቅላይ ሚኒስትር አብይ የገለጹ መሆኑንም መግለጫው ጠቅሶ መሪዎቹ በድርድር ላይ የተመሰረተ ተኩስ አቁም ማድረግን በተመለከተም ተነጋግሯል ብሏል። የኢትዮጵያ መንግስት ባለፈው ሳምንት ማብቂያ ለብሔራዊ መግባባትና አገራዊ አንድነት ለማጠናከር በሚል በእስር ላይ የነበሩ የተለያዩ የፖለቲካ ፓርቲ አመራሮችና አባላት ላይ የመሰረተውን ክስ አቋርጦ እንዲፈቱ ማድረጉ ይታወሳል። በተጨማሪም በመላው ኢትዮጵያ የሰብአዊ እርዳታ አቅርቦት በሚሻሻልበት ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር ስለዋሉ ሰዎችና ሌሎች የሰብአዊ መብት ጉዳዮች ላይ መነጋገራቸው ተገልጿል። ፕሬዚዳንት ባይደን በቅርቡ የተፈጸመው የአየር ጥቃቶችን ጨምሮ የቀጠለው ግጭት ሰላማዊ ሰዎች ላይ ጉዳት እያደረሱ መሆናቸው እንዳሳሰባቸው ገልጸው አሜሪካ ከአፍሪካ ሕብረትና አካባቢ አጋሮች ጋር በመሆን ግጭቱ በሰላም እንዲያበቃ ድጋፍ እንደምታደርግ መናገራቸውን ጽሕፈት ቤታቸው ጠቅሷል። ባለፈው ሳምንት ማብቂያ ላይ በተፈናቃዮች ካምፕ ላይ ተፈጸመ በተባለ የአየር ጥቃት ከ50 በላይ ሰዎች መገደላቸው የተዘገበ ሲሆን በአየር ጥቃቶቹ ምክንያት የእርዳታ ድርጅቶች በሰሜን ምዕራብ ትግራይ ስራ ማቋረጣቸውም ይታወቃል። ከአንድ ዓመት በፊት በሰሜን ኢትዮጵያ ትግራይ ክልል ውስጥ የተቀሰቀሰውን ጦርነት ተከትሎ አሜሪካ ግጭቱ በድርድር እንዲቋጭ ጥሪ ስታቀርብ ከመቆየቷ በተጨማሪ ፕሬዝዳንቱን ልዩ መልእክተኛ ሰይመው ለማሸማገል ጥረት ሲያደርጉ ቆይተዋል። ባለፈው አንድ ዓመት አሜሪካ በግጭቱ ተሳታፊ በሆኑ ወገኖች ላይ የተለያዩ እርምጃዎችን የወሰደች ሲሆን ከእነዚህም መካከል የቪዛ እገዳ ቀዳሚው ነበር። በተከታይነትም ፕሬዝዳንቱ ትግራይ ውስጥ በተካሄደው ጦርነት የተለያዩ ጥሰቶችን ፈጽመዋል በተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ ባለፈው መስከረም ወር የፈረሙ ሲሆን ይህም የኢትዮጵያና የኤርትራ መንግስታት፣ የአማራ ክልል አስተዳደርና የህወሓት አባላትን ተጠያቂ የሚያደርግ እንደነበር ይታወቃል። በተከታይነት ኢትዮጵያን የአፍሪካ ሀገራት ወደ አሜሪካ ከቀረጥና ከታክስ ነጻ ምርታቸውን እንዲያስገቡ ከሚፈቅደው የአፍሪካ የእድገትና የዕድል ድንጋጌ አጎዋ ተጠቃሚነት እንድትታገድ የሚያደርግ ውሳኔን ፕሬዝዳንት ባይደን ከአንድ ሳምንት በፊት ፈርመው ተግባራዊ ማድረጋቸውም ይታወሳል። በዚህ ሁሉ ሂደት ውስጥ የኢትዮጵያ መንግስት እየተካሄደ ባለው ጦርነት አሜሪካ ህወሓትን በመደገፍ ከመንግስታቱ ድርጅት የጸጥታው ምክር ቤት አንስቶ በተለያዩ ሁኔታዎች ጫና እያደረገች ነው በማለት ሲከስ ቆይቷል። ይህ በፕሬዝዳንት ባይደንና በጠቅላይ ሚኒስትር አብይ መካከል የተደረገው የስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ተከትሎ የሁለቱ ሀገራት ግንኙነት ከሻከረ በኋላ የተደረገ የመጀመሪያው ውይይት ነው። ከፕሬዝዳንቱ ባሻገር የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ ጋር ከወራት በፊት እየተካሄደ ስላለው ጦርነት የተወያዩ ቢሆንም ፕሬዝዳንቱ ግን ከጠቅላይ ሚኒስትሩ ጋር ተነጋግረው አያውቁም ነበር። ፕሬዝዳንት ጆ ባይደን ከዚህ ቀደም የኢትዮጵያንና የአፍሪካ ቀንድን ጉዳይ በተመለከተ ከጎረቤት ሀገር ኬንያ ፕሬዝዳንት ጋር በተደጋጋሚ መወያየታቸው የሚታወቅ ሲሆን የኢትዮጵያ ባለስልጣናትም በዚህ ሁኔታ ደስተኛ አለመሆናቸውን ሲገልጹ ቆይተዋል። ይህ የፕሬዝዳንት ባይደንና የጠቅላይ ሚኒስትር አብይ የስልክ ውይይት የተካሄደው የኢትዮጵያ መንግስት ብሔራዊ ምክክር ኮሚሽን አቋቁሞ ከ3 ቀናት በፊት ደግሞ በእስር ላይ የነበሩ ታዋቂ የተቃዋሚ ፓርቲ መሪዎችና አባላትን ከእስር መልቀቃቸውን ተከትሎ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከፕሬዝዳንት ጆ ባይደን ጋር ባደረጉት በዚህ ውይይት ዙሪያ ዝርዝር መረጃዎችን ባይሰጡም ለኢትዮጵያ ሀገራችን የሚጠቅሙ ውሳኔዎችን ሊያስተላልፉ የሚችሉባቸው መሰረት እንደሚጥልላቸው ግን ይገመታል። አሸባሪው ሸኔ የሻምቡ ባኮን የአስፓልት ኮንክሪት መንገድ መቆጣጠሩ ተገለጸ። አሸባሪው ሸኔ የሆሮ ጉዱሩ ወለጋ ዞንን ከምዕራብ ሸዋና ምስራቅ ወለጋ ዞን ጋር የሚያገናኘውን የሻምቡ ባኮን ብቸኛ አስፓልት ኮንክሪት መንገድ በመቆራረጥ ትራንስፖርት ሂደቱ ላይ እንቅፋት መሆኑ ተገልጿል። የሆሮ ጉዱሩ ወለጋ ዞን አስተዳዳሪ በቀለ ደቻሳ እንደሚሉት ቡድኑ አጠቃላይ የፈጸመውን ጥፋት የመለየት ስራ እየተሰራ ቢሆንም ሸኔ በህዝቦች ላይ ያደረሰው ጉዳት ቀላል የሚባል አይደለም። አሸባሪው ሸኔ አምቡላንሶችን ጨምሮ ሌሎች የህዝብ አገልግሎት ሰጪ ተሽከርካሪዎችን ያለ ርህራሄ ማውደሙን ገልጸው በዞኑ በሚገኙ 13 ወረዳዎች ላይ ቀላል የማይባል ውድመት ፈጽሟልም ብለዋል። የሻምቡ ባኮን የአስፓልት ኮንክሪት መንገድ ከ60 ኪሎ ሜትር በላይ ርዝመት ያለው ሲሆን በተለያዩ ስፍራዎች አሸባሪው ሸኔ ቆራርጦ የትራንስፖርት እንቅስቃሴውን ለማስተጓጎል ጥረት ማድረጉም ተገልጿል። በቅርቡ ተመርቆ ለአገልግሎት ክፍት የሆነው የሻምቡ ባኮ የአስፓልት ኮንክሪት መንገድ በዞኑ ብቸኛው የአስፓልት መንገድ ቢሆንም የሽብር ቡድኑ ሸኔ ቆራርጦታል። ሸኔ ከጁንታው የሚሰጠውን ተልዕኮ የሚያስፈጽም ኃይል መሆኑን ህዝባችን ተገንዝቦ ቡድኑን ለማጥፋት አቋም ይዞ እየታገለ ነው ሲሉ የዞኑ አስተዳዳሪ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የሻምቡ ባኮን የአስፓልት ኮንክሪት መንገድ ከወራት በፊት ማለትም የካቲት 14 ቀን 2013 ዓ.ም በሆሮ ጉድሩ ዞን ሻምቡ ከተማ ተገኝተው በይፋ መርቀው ስራ ማስጀመራቸው ይታወሳል። ይህ በእንዲህ እንዳለ በሆሮ ጉድሩ ዞን 433 የአሸባሪው ሸኔ አባላት ሲደመሰሱ 115ቱ መማረካቸው ተገልጿል። በሆሮ ጉድሩ ወለጋ ዞን እስካሁን በተካሄደ ኦፕሬሽን 433 የአሸባሪው ሸኔ ቡድን አባላት ሲደመሰሱ 115 አባላቱ ደግሞ መማረካቸውን የገለጹት የዞኑ አስተዳደር ናቸው። የዞኑን ሰላም ወደ ቦታው ለመመለስ ከጸጥታ ኃይሉ ጋር በቅንጅት በመስራት አስተማማኝና ውጤታማ ኦፕሬሽን በዞኑ እየተካሄደ ስለመሆኑ የገለጹት የሆሮ ጉድሩ ወለጋ ዞን አስተዳዳሪ በቀለ ደቻሳ ናቸው። በዚህም ወደ 433 የአሸባሪው ሸኔ ቡድን አባላት ሲደመሰሱ 115ቱ ተማርኳል። የቡድኑ የመረጃና የሎጂስቲክስ ክንፍ የሆኑት ወደ 623 የሚደርሱ አባላትን በቁጥጥር ስር መዋል መቻሉንም ተናግሯል። እንዲሁም ጠላት ሲጠቀምባቸው የነበሩ ዘመናዊና ኋላ ቀር የጦር መሳሪያዎችም ገቢ የተደረጉ ሲሆን የሽብር ቡድኑ እንቅስቃሴን በማጤን አስፈላጊው ምላሽ እየሰጠንም ነው ብለዋል። ህዝቡን በማሳተፍና በማደራጀት ሰላምን የማረጋገጥ ስራ በጋራ እየተሰራ ነው ያሉት አስተዳዳሪው በቀለ ደቻሳ አመራሩም አሸባሪውን ቡድን ከዞኑ ለማጥፋት በእቅድ የተመራ አመርቂ ሚና እየተጫወተ ነው ሲሉም አክለዋል። አሁን ላይ ቡድኑ በዞኑ የሚያካሄደው መስፋፋት ሙሉ በሙሉ እየደረቀ ሲሆን በአጭር ጊዜም ዞናችንን ከአሸባሪው ሸኔ ነፃ በማድረግ ለህዝባችን የተሟላ ሰላም እናረጋግጣለን ብለዋል። ውድ ተከታታዮቻችን ለሰዓቱ ያዘጋጀናቸውን መረጃዎች በእንዲህ መልኩ አጠናቅናል። ለቻናላችን አዲስ የሆናችሁ ሁሉ share፣ like እና subscribe እያደረጋችሁ ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን።